ሰላም የ Health Care Tube ተከታታዮች፣ እንደምን ቆያችሁ? ዛሬ ደግሞ ከነርቭ ስርዓት ጋር በተገናኘ የሚከሰቱ የጤና እክሎችን እንዲሁም መፍትሄዎቻቸውን በመጥቀስ አብረን እየተማማረን እንቆያለን። እናንተም እስከ መጨረሻ በመከታተል ቻናሉንም subscribe እና like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ወደ ቪዲዮ እንሂድ። የነርቭ ስርዓታችን ሶስት ዋና ዋና ክፍሎች አሉት። እነሱም አንጎል፣ የአከርካሪ አጥንትና ነርቮቻችን ናቸው። የነርቭ ስርዓት ዋና ተግባር ከተለያዩ የሰውነት ክፍሎች ወደ አንጎላችን መልእክቶችን ማድረስና ከአእምሯችን ወደ ሰውነታችን መልእክት መላክ ነው። እንዲሁም እኛ እንድንንቀሳቀስ፣ እንድናስብና እንዲሰማን የምናደርጋቸውን ነገሮችንም ጨምሮ ይቆጣጠርልናል። የነርቭ በሽታ በማንኛውም ዕድሜ ላይና በማንኛውም ሰው ላይ ተጽዕኖ ሊያሳድር ይችላል። ነገር ግን ከ65 ዓመት በላይ በሆኑ ሰዎች ላይ የነርቭ በሽታ በጣም የተለመደ ነው። እንዲሁም ምልክቶቹ ከሰው ወደ ሰው ስለሚለያዩ የሆነ አካላችን ትክክል ካልሆነ የጤና እንክብካቤ ማግኘት ይኖርብናል። የነርቭ ስርዓት እንደ ሀሳቦች እና ትውስታ ያሉ ውስብስብ ሂደቶችን ይቆጣጠራል። እንዲሁም ሰውነታችን ሳያስብ በሚያደርጋቸው ነገሮች ላይ ወሳኝ ሚና ይጫወታል። ለምሳሌ እንደ ማላብና መሳል የሆኑ ነገሮች እንዲፈጠርም ያደርጋል። ነርቭ በመላ የሰውነት አካል ላይ እና በአከርካሪ አጥንት ውስጥ የሚገኝ ሲሆን በአንጎል፣ በአከርካሪ አጥንት ወይም በሌሎች ነርቮች ውስጥ ያሉ መዋቅራዊና ባዮኬሚካላዊ እንዲሁም ስሜት አንቀሳቃሽ ናቸው። በነርቭ ስርዓታችን ክፍል ላይ የሆነ ችግር ሲፈጠር የመንቀሳቀስ፣ የመናገር፣ የመዋጥ፣ የመተንፈስ ወይም የመማር ችግር ሊኖርብን ይችላል። እንዲሁም በማስታወስና በስሜት ላይ ችግሮች ሊያጋጥሙን ወይም በንቃተ ህሊና ላይ መቀነስ ሊከሰትብን ይችላል። የነርቭ በሽታ ጥቂቶቹን ለመጥቀስ ያህል እንደሚጥል በሽታ፣ የመማር እክል፣ neuromuscular ወይም መታወክ፣ ኦቲዝም፣ ADD፣ የአንጎል እጢና የመሳሰሉት አይነት ህመሞችን ያጠቃልላል። መንስኤው ምንም ይሁን ምን ጉዳቱ በተከሰተበት ቦታ ላይ በመመስረት የመገናኛ፣ የማየት፣ የመስማት፣ የመንቀሳቀስና የማወቅ ተጽዕኖ ውስንነት ሊደርስብን ይችላል። በጤንነታችን ላይ እንደሚከተሉት ያሉ ድንገተኛ ለውጦች ከታዩ ወዲያውኑ የጤና እንክብካቤ ማድረግ ይኖርብናል። የነርቭ በሽታ የተለያየ አይነት ምልክቶች ሲኖሩት ከእነዚህም መካከል የጡንቻ ድክመት፣ የእይታ ችግሮች ወይም ከባድ ራስ ምታት፣ የደበዘዘ ንግግር፣ በእጆቻችን ላይ ወይም በእግሮቻችን ላይ የመደንዘዝ ስሜት፣ የመንቀጥቀጥ ወይም በዘፈቀደ የጡንቻ እንቅስቃሴዎች፣ የባህሪ ወይም የማስታወስ ለውጦች፣ ጡንቻዎቻችንን በማስተባበር ወይም በማንቀሳቀስ ላይ ችግሮችና የመሳሰሉት ይጠቀሳሉ። የነርቭ ስርዓት ሁሉንም የሰውነት ተግባራት ያቀናጃል። የነርቭ ህመም ምልክቶች እንደ አይነታቸው ሲለያዩ፣ አንዳንድ ሁኔታዎች ደግሞ የሰውነት ተግባርን ወይም የሰውነት ክፍልን ብቻ ይጎዳሉ። ሌሎች ደግሞ በብዙዎች ላይ ተጽዕኖ ማሳደር እንዲሁም አንድ ጊዜ ብቻ ሊከሰቱ ወይም ከጊዜ ወደ ጊዜ እየባሱ ሊሄዱ ይችላሉ። ብዙውን ጊዜ የነርቭ በሽታዎችን ለመከላከል አስቸጋሪ ነው። ነገር ግን የስትሮክ ስጋትን የሚቀንሱ እና ከጊዜ በኋላ የመርሳት አደጋን ይቀንሳሉ ተብለው የሚታሰቡ በርካታ የአኗኗር ለውጦች ሲኖሩ በመደበኛነት አንዳንድ የአካል ብቃት እንቅስቃሴዎችን ማድረግና አልኮልን፣ ትንባሆንና ህገወጥ መድኃኒቶችን ከመውሰድ መቆጠብ እንዲሁም በቀን ከ6 እስከ 8 ሰዓት ድረስ በቂ እንቅልፍ መተኛት ይኖርብናል። ሌላው ደግሞ አትክልትና ፍራፍሬ ያለው የተመጣጠነ አመጋገብ ማዘውተር እንዲሁም ከባድ ስፖርታዊ እንቅስቃሴ በምናደርግበት ጊዜ የአንጎል ጉዳት እንዳይፈጠር መጠንቀቅ ይኖርብናል። እንደ የደም ግፊት፣ ከፍተኛ ኮሌስትሮል፣ ጭንቀት፣ ድካም፣ ውፍረት ወይም የስኳር በሽታ አይነት ህመሞች ደግሞ ለነርቭ በሽታ አስተዋጽኦ ስላላቸው እነዚህን በሽታ አምጪ ከሆኑ ነገሮች መራቅና መጠንቀቅ ያስፈልጋል። የነርቭ በሽታዎችን ለማከም ከሚረዱ ነገሮች መካከል ደግሞ አንደኛ፣ በሕክምና ባለሙያ የሚታዘዙ መድኃኒቶች፣ ሁለተኛ፣ እንቅስቃሴ እንድናደርግ አጋዥ የሆኑ መሳሪያዎችን መጠቀም፣ ሶስተኛ፣ አካላዊ ሕክምና ወይም የሙያ ሕክምና፣ አራተኛ፣ የንግግር ሕክምና ወይም የመናገር ክህሎትን የሚጨምሩ ነገሮች ላይ ማተኮር፣ አምስተኛ፣ ቀዶ ጥገናና የመሳሰሉት ይጠቀሳሉ። እንግዲህ እነዚህ አምስት ነገሮችን መተግበርና በመለማመድ የነርቭ በሽታ እንዳይጎዳን ወይም እንዳይስፋፋ ማድረግ እንችላለን። እንግዲህ ውድ የ Health Care Tube ተከታታዮች፣ በዚህ ቻናል የተለያዩ ለማህበረሰቡ አስፈላጊና ለህይወታችን ጠቃሚ የሆኑ የጤና ጉዳዮችን እንዳስሳለን። እናንተም ቪዲዮ ከተመቻችሁ like በማድረግ ለሁሉም እንዲደርስ አድርጉ። ቀጣይ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሆንላችሁ። ሰላም።